ሕይወትም እኔ ነኝ። ከእኔ በቀር ወደ አብ የሚገባ አንድ የለም። እስቲ በይው ከኔ ጋር፣ እውነትም በይ፣
እውነትም፣
መንገድም፣
መንገድም፣
ሕይወትም፣
ምን?
ሕይወትም፣
ሕይወትም
እኔ ነኝ።
እኔ ነኝ።
ማን ነው ያለው ይሄንን? ኢየሱስ ክርስቶስ።
ምን መልእክት ላይ?
ዮሐንስ ወንጌል ላይ። ስለዚህ አዎ እውነትም መንገድም ያለ ኢየሱስ ክርስቶስ ወደ እግዚአብሔር አብ መግባት አይቻልም። ገባሽ? ስለዚህ የጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ሲናገር እንደዚህ አለ፣ አንድ አለ አለ፣ እሱም በሰውና በእግዚአብሔር መካከል ያለው አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ነው አለ። በአንቺና በእግዚአብሔር መካከል ቤተሰቦችሽ አልሞቱልሽም፣ ወንድሞችሽ አልሞቱልሽም። ሰው ከራሱ በላይ የሚወደው የለውም። ራስሽ እንኳን ለራስሽ መሆን አትችይም። ስለ አንቺ የሞተ፣ ከፍቅር ሁሉ አጋፔ የሚባለውን ፍቅር የወደደሽ እግዚአብሔር አንዱ ስለ ሁሉ ሞተ ይላል። ስለ ዓለም ሁሉ የሞተ የተሰቀለ ኢየሱስ ክርስቶስ ብቻ ነው። ገብቶሻል? ስለዚህ ከኢየሱስ ውጭ ስለ አንቺ የሞተ፣ ከኢየሱስ ውጭ ስለ አንቺ የተሰቀለ፣ ከኢየሱስ ውጭ ስለ አንቺ መዳን ምክንያት የሆነ ማንም የለም። ስለዚህ እኔ ለአንቺ ከአንቺ ጋር ውይይት ከማደርገው ለአንቺ የምመክርሽ
ከኢየሱስ ክርስቶስ ውጪ መዳን በሌላ በማንም የለም ነው ያልከኝ?
መዳን በማንም በቃ ከኢየሱስ ውጭ ማንም መዳን አይችልም።
እሺ ቆይ፣ መዝሙር 33 ላይ፣ መዝሙር 33 ላይ ብቻ መዝሙር 33 ላይ እስኪ 33 መሰለኝ።
እሺ 33 ላውጣልሽ። ምን ይላል?
ስለ ቅዱሳን አማላጅነት።
እሱማ ይኸውልሽ ዕብራውያን ላይ መጣና አሁን ለምሳሌ አንቺ ለእኔ ወንጌል ብትነግሪኝና ወደ እግዚአብሔር መንግስት እንድጨመር ብታደርጊ አንቺ እኮ እኔን ከእግዚአብሔር ጋር የማስታረቅን ስራ እየሰራሽ ነው። መቼ? በህይወት ሳለሽ። በህይወት ካለሽ ምንጊዜም ሰዎችን አሁን ወንጌል እኔ ለአንቺ ስነግርሽ ይሄን ወንጌል ብትቀበይ ከእግዚአብሔር መንግስት ጋር እያስታረቅኩሽ ነው። አንቺን ወንጌል እየነገርኩሽ ነው፣ እያስታረቅኩሽ ነው። Which means ስለምትሰሚኝ ነው፣ በህይወት ስላለው ነው። ከሌለው ግን፣ በህይወት ከሌለው ግን አትሰሚኝም፣ ምንም ላስታርቅሽ አልችልም። እነሱን ምን አለ? ዕብራውያን 7 ላይ ነው የሚናገረውና እነሱ ሁል ጊዜ ሞት ስለከለከላቸው፣ ሞት ማንም ሞት ያልያዘው ኢየሱስ ብቻ ስለሆነ ማለት ነው። ገብቶሻል?
ቆይ ትንሽ ላውራ ነው።
ውጭ እያሉሽ ነው እንዴ? ቆይ እንዴ ቁጭ በይና፣ አሪፍ ነው እኮ፣ እያስተማርሽ እኮ ነው። አንቺም ራሱ እኮ።
Thank you.
እንደ ይኸውልሽ ምን ይላል የዕብራውያን መጽሐፍ?
መዝሙር
አሁን ቅድም ስላነሳሽው ስለ ቅዱሳን የሚናገረው ልንገርሽ። የዕብራውያን መጽሐፍ ምዕራፍ 7 ቁጥር 23 ወይም ደግሞ ከቁጥር 20 ጀምሮ ላንብብልሽ። በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል፣ እነርሱ ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ይልና ኢየሱስ ለሚሻል ኪዳን ዋስ ሆኗል። ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ አለና ካህናቱ፣ እነሱ አለና ካህናቱ። ምክንያቱም በብሉይ ኪዳን ዘመን በሰውና በእግዚአብሔር መካከል ሆነው ካህናቶቹ ናቸው። ለምሳሌ ካህናቶቹ መስዋዕት ይዘው ወደ እግዚአብሔር ቤተ መቅደስ ይገቡና even እነሱ እንኳን ጉድፈት ስላለባቸው እንዳይጠፉ እግራቸው ላይ ረጅም ገመድና ሰንሰለት ይታሰርና ያ ነገር እንቅስቃሴ ካቆመ እንደገና ስበው ነው የሚያወጧቸው። ገብቶሻል? በመስዋዕት ነበረ። ኢየሱስ ክርስቶስ ግን ለአንዴና ለመጨረሻ ጊዜ ስለ እኔና ስለ አንቺ መስዋዕት ሆነና ያ መስዋዕት እንዲቀር ሆነ። ስለዚህ በሕዝቡና በእግዚአብሔር መካከል ካህናቶች ይህንን ስራ ይሰሩ ነበረ። ግን እንደዚህ አለ፣ እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆነዋል ይላል። እነርሱ እንዳይኖሩ አለ ሞት ስለከለከላቸው ካህናት የሆኑ አለ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው ይላል። ስለ እነርሱም ሊያማልድ ይላል ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ እርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ገብቶሻል? ስለዚህ አንቺ እንዳልሽው ካህናት እንደዚህ ሰማዕታት ምናምን ያልሽው ልክ ነሽ እኮ፣ ግን እነሱ ሞት ከልክሏቸዋል ለዘላለም ካህን ሆነው እንዳይኖሩ። ኢየሱስ ግን ለሚሻል ኪዳን ዋስ ስለሆነ፣ ለዘላለም ካህን ስለሆነ፣ ሞት ስለማይከለክለው እሱ ግን ከእግዚአብሔር አብ ጋር አንቺን ያስታርቃል ማለት ነው። Understand?
ከአብ ጋር ነው የሚያስታርቀኝ ኢየሱስ ክርስቶስ።
Of course.
አብ ወልድ መንፈስ ቅዱስ አንድ ናቸው።
Of course አንድ ናቸው።
So አንድ ከሆኑ ለምን ከአብ ጋር ያስታርቀኛል?
አዎ አየሽ፣ ከአብ ጋር ምክንያቱም ለምሳሌ እግዚአብሔር እውነተኛ ዳኛ አይደለ? ለምሳሌ ሰዎች በመተላለፋችን ከአባታችን ከአዳም ጀምሮ የሰው ልጅ ስህተት ነበረው። ያንን ለበደለው በደል ደግሞ ደም ካልፈሰሰ ስርየት የለም። ስለዚህ እግዚአብሔር ይሄ ዝም ብሎ በቃ ይችላል እኮ፣ አሁን እንደ ሰው ስናስብ እኮ በቃ ድናችኋል ማለት ይችላል እግዚአብሔር እኮ። ነገር ግን እግዚአብሔር እውነተኛ ዳኛ ስለሆነ ለጠፋው ጥፋት አንድያ ልጁን ዋጋ አድርጎ ሰጠው። አንድያ ልጁን ዋጋ አድርጎ ሰጠው። አንድ ልጁን ነው ወደ ምድር የላከው። ስለዚህ እሱን ዋጋ አድርጎ ሰጠን። ስለዚህ ስለ እኔ፣ ስለ አንቺ፣ ስለ ዓለም ራሱን አሳልፎ ሰጠ። ስለኛ ሁሉ በመስቀል ላይ ቤዛ ሆነን። ስለዚህ ኢየሱስ ክርስቶስ የሕይወታችን ጌታ፣ አዳኝ፣ ገዢ ሆኖ ቀረ። እኔ አሁን ትልቁ ቁም ነገር እውነት ለመናገር እሺ።
አንድ ጥያቄ አለኝ። አንድ ጥያቄ አለኝ። መዝሙር 33ን አንድ ጊዜ አንብብልኝ። መዝሙር 33 መሰለኝ። ከዛም ሌላም ጠይቀሃለሁ አንዴ።
እሺ ትችያለሽ፣ ጠይቂ። መዝሙር 33 ስንት?
መዝሙር ስለ ቅዱሳን የሚያወራው መዝሙር 33 ነው ወይስ 100 ምናምን ነው?
ይኸውልሽ 33ን ላንብብልሽ። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔር በመሰንቆ አመስግኑት፣ አስር አውታር ባለው በበገና ዘምሩለት፣ አዲስን ቅኔ ተቀኙለት፣ በእልልታም መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቅን ነውና ስራውም ሁሉ በእምነት ነውና። ጽድቅንና ፍርድን ይወዳል። የእግዚአብሔርም ቸርነት ምድርን ሞላች። በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። የባህር ውሃ እንደ ረዋት የሚሰበስበው ቀላዮችንም በመዝገቦች የሚያኖራቸው። ምድር ሁሉ እግዚአብሔርን ትፈራው፣ በዓለም የሚኖሩ ሁሉ ከእርሱም የተነሳ ይደንግጡ። እርሱ ተናግሯልና ሆኑም፣ እርሱ አዘዘ ጸኑም። እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡም ሐሳብ ለልጅ ልጅ ነው። እግዚአብሔር አምላኩ የሚሆንለት ሕዝቡ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውንም ልጆች ሁሉ አየ። ከማደሪያው ቦታ ሆኖ በምድር ወደሚኖሩ ሁሉ ተመለከተ። እርሱ ብቻውን ልባቸውን የሰራ፣ ስራቸውን ሁሉ የሚያስተውል። ንጉሥ በሰራዊት ብዛት አይድንም፣ ኃያልም በኃይሉ ብዛት አያመልጥም።
መዝሙር 30ን ጻፉት።
ፈረስ
እሺ እየሰማ ነው።
እሺ፣ ፈረስ ከንቱ ነው አያድንም፣ በኃይሉ ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረቱም ወደሚታመኑ። ነፍሳቸውን ከሞት ያድን ነበር፣ ከሞት ያድን ዘንድ በራብም ጊዜ ይመግባቸው ዘንድ። ነፍሳችን የእግዚአብሔርን ተስፋ ታደርገዋለች። ረዳታችን መጠጊያችን እርሱ ነውና፣ ልባችን በእርሱ ደስ ይለዋልና በቅዱስ ስሙም ታምነናልና። አቤቱ ምሕረትህ በላያችን ትሁን በአንተ እንደታመንን ይላል።
እኔ አላገኘውም ምዕራፉን፣ ይቅርታ ምዕራፉና ቁጥሩን ረስቼው ነው። ግን እሱ
ምንድን ነው? ስለ እግዚአብሔር መልአክ ነው የፈለግሽው? እግዚአብሔርን በሚፈሩ ሰዎች ዙሪያ እግዚአብሔር መልአክ ያድናቸዋል ነው?
አዎ፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍናል ያድናችሁማል ይላል መዝሙር 30። እንደገና ደግሞ መልሶ ደግሞ ማለት ነው መዳን በሌላ በማንም የለም፣ እንድንበት የሚገባ ዘንድ ከሰማይ በታች የተሰጠ ስም ሌላ የለም ይላል። ስለዚህ እሱ ሁለቱ የመጽሐፍ ቅዱስ ክፍል አይጋጭም ወይ ነው?
እኮ
እናንተ አንድ ብቻ አማላጅ ነው ካላችሁ።
አይደለማ። ለምሳሌ መዳን በሌላ በማንም የለም የሚለው ያ ከዘላለም ሕይወት ነው። መላእክት ደግሞ እግዚአብሔርን በሚፈሩ ዙሪያ ይኖራሉ ደግሞ ያድኑማቸዋል ነው። Which means ለምሳሌ መዝሙር 91 ብትሄዲ ያድኑናል።
ያድኑ
ለምሳሌ የሚጠብቁን ነገር አለ ማለት ነው። እነሱ ከምንድን ነው የሚጠብቁን? በዚህ በምድር ባለን እንቅስቃሴዎች ውስጥ ለምሳሌ እግሮች እንዳይሰናከሉ ይላል። እግሮቻችን እንዳይሰናክሉ መላእክቶች ይጠብቁናል። ገብቶሻል? የመዝሙር 91ን ማየት ትችያለሽ። ስለዚህ የመላእክት ድርሻ ላንብብልሽ ምን እንደሚል። እሺ፣ ስለገባኝ ነው ሀሳብሽ። እዛ መዝሙረ ዳዊት ላይ ነው የፈለግሽውና ይህን ላንብብልሽ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አደጋና ከቀትር ጋኔንም አትፈራም። በአጠገብህ ሺህ በቀኝ ሺህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። በዓይኖችህ ብቻ ትመለከታለህ፣ ኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ ያደረግህ ክፉ ነገርን ወደ አንተ አይቀርብም፣ መቅሰፍት ወደ ቤትህ አይገባም። በመንገዱ ሁሉ ይጠብቁ ዘንድ ይልና መላእክቱን ስለ አንተ ያዛቸዋል። ምን እንዲሉ? በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። አሁን ቅድም የጠየቅሽኝ ጥያቄ አየሽ፣ መላእክቶች በእኛ ዙሪያ አሉ፣ እግሮቻችን እንዳይሰናከሉ የሰማሽ ነው። በመንገድህ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ምን ያለዋል? ያዛቸዋል። እውነት ነው። መላእክት በእኛ ዙሪያ አሉ፣ ይጠብቁናል፣ ያድኑናል።
ስለዚህ ያድኑኛል። ስለዚህ
ያድኑ ከዘላለም ሕይወት አይደለም፣ ከዘላለም ሞት አይደለም የሚያድኑን።
መዳን ታዲያ በሌላ በማንም የለም ለምን ተባለ? እናንተም
መዳንማ የዘላለም ሕይወት ነው። እሱ የዘላለም ሕይወት ነው። ይሄ ከድቅድቁ ጨለማ ወደሚያስደንቅ ብርሃን፣ ከኃጢአት ወደ ሕይወት የምትመጪው
Already እኮ ስልጣን ተሰጥቷቸዋል። ስልጣን እንደተሰጣቸው ደግሞ እያየህ ነው።
እንደ ይኸውልሽ ስሚኛ፣ በቀን ውሏችን አልኩሽ እኮ፣ በቀን ውሏችን እውነት ነው ይጠብቁናል፣ ያድኑናል። እግሮቻችን እንዳይሰነካከሉ ይጠብቁናል። እውነት ነው፣ እውነት ነው። ነገር ግን ከዘላለም ሕይወት የሚያድን አይደለም ነው የምልሽ። ከዘላለም ሕይወት የሚያድን ኢየሱስ ክርስቶስ ብቻ ነው። ያለ ኢየሱስ መዳን የለም። ግን መላእክቶች እውነት ነው እግዚአብሔርን በሚፈሩ ሰዎች ዙሪያ መዝሙር 34:7 ላይ ያየነው ቃል ትክክል ነው፣ እውነት ነው። የእግዚአብሔር ቃል እውነት ነው። ግን እኔ እያልኩሽ ያለሁትኝ መላእክቱን ስለኛ ያዛቸዋል፣ እግሮቻችን እንዳይሰናከሉ ይጠብቁናል። ይሄ እውነት ነው። የሚያድኑንም ከዚህ ነው። ነገር ግን ከዘላለም ሞት ግን ማዳን አይችሉም። ገብቶሻል? ስለዚህ ከዘላለም ሕይወት ጋር አይገናኝም የመላእክቶች ማዳን። ተዋቸው፣ comment ኡ ምናምን ታያቸውና ከኔ ጋር አውሪኝ። እኔና አንቺ አሁን እኔ አንቺ ሃይማኖት እንድትቀይሪ ምናምን ምናምን አይደለም እያወራሁሽ ያለሁት፣ እንደ ታናሽ እህት ነው እያወራሁሽ ያለሁት። እሺ እናቴ፣ just ያልገባሽን ጥያቄ ስጠይቂ ነው እያወራሁሽ ያለሁት እንጂ እናንተ ቤተክርስቲያን በጣም giant giant አስተማሪዎች፣ ወንጌል የገባቸው፣ ወንጌልን የተረዱ፣ ወንጌልን የሚያገለግሉ በጣም ብዙዎች እንዳሉ አውቃለሁ። ያንም አከብራለሁ። እኔ እያልኩ ያለሁት ለጠየቅኩሽ መጽሐፍ ቅዱሳዊ ነው እያወራን ያለ ነው። ስለዚህ ከዚህ አንጻር አሁን እኔ የምለውን በይና ከኔ ጋር ያ ቃል ደግሞ በአንቺ ሕይወት ላይ ይሰራብሻል ማለት ነው። ፈቃደኛ ነሽ?
ምን ብል?
ከኔ ጋር አብረን እንጸልይና ያ ቃል ደግሞ ለአንቺ ሕይወት ይጠቅምሻል ነው።
እሺ፣ ምን አይነት ማለት
የእግዚአብሔር ውጭ ውጭ ብላ አባረሯት። ምን አይነቶች ናቸው? እግዚአብሔር ይቅር ይበላችሁ። ምን አይነት ሰዎች ናቸው? እንዴት እንደዚህ ታደርጋላችሁ? ይህ ልክ አይደለም። ሊያስርሽ ነው እንዳትዩ ምናምን ትላላችሁ። በጣም የምትገርሙ ሰዎች አላችሁ እዚህ። እኔ ምንድን ነው ማስራት? የእግዚአብሔርን ቃል ነው ያወራ ነው ከዚች ልጅ ጋር ምን አጠፋን? ምን አይነቶች ናችሁ ግን? እውነት በጣም ነው ያዘንኩባችሁ። በእውነት እንደዛ አይባል አይደረግም።